ሁለተኛው ባል። ከገፋ እድሜዋ ጋር የማይሄድ ነፃ መንፈሷን የምወድላት አክስቴን ሶስት ጊዜ ባል አግብታ መፍታቷን አስመልክቼ ምን አድርገውሽ ነው ግን እስቲ አንድ ባንድ ንገሪኝ ብዬ አውጣጣኋት። እንዲያው ግን አራተኛስ ማግባት አትፈልጊም ብዬ ጠየኳት። የሚያምር ከአንጀት የመነጨ ሳቋን ሳቀችና እንዲህ አለችኝ። የመጀመሪያው ባሌ ምስኪን ነበር፣ በዚያ ላይ ታማኝ። ግን ሆዱን ስለሚወድ ከተጋባን ዓመት ሳይሞላ ሁለመናው ጮማ በጮማ ሆነ። በፊቱንም አጭር ነበር። የቁመቱ ነገር እየከነከነኝ ጥሩ ሰው ነው ብዬ ነበር ያገባሁት። ካለመጠን ሲወፍር ግን ጭራሽ ለመሬት ቀረበ። ፈታሁት። ሁለተኛው ተክለ ሰውነቱ የሰጠ ቁመቱ ሰንደቅ የሚያሰቅል ነበር። ወንድ የወጣለት ወንድ ነው። ግን ሲተኛ በኃይል እያንኮራፋ ሰላም ነሳኝ። በዚያ ላይ ይልከሰከሳል። ይባስ ብሎ የንቀቱ ንቀት ቡና አጣጭ ጎረቤቴን ሲወሽም ፈታሁት። ሶስተኛው እንደ መጀመሪያው አጭር ወፍራም ነበር። እሱም ያንኮራፋ ነበር። በዚያ ላይ ሌላ ሴት ጋር ይሄዳል። ጭራሽ በሱ ብሶ እገሌን አየሽ እያለ ይቀናል። ሲጠጣማ ይደበድበኝ ነበር። ፈታሁት። አየሽ እናታችን ማለት አያትሽ የመጀመሪያ ባል እንደ ወንድም ነው፣ ሁለተኛ ባል ነው፣ ሶስተኛ ደግሞ ጠላት ነው ትለን ነበር። አያቴ ስለ አራተኛ ባልስ ምን ትላችሁ ነበር አልኩ በጉጉት። ምንም አላለችንም። ያው መቼስ ሰው ከጠላቱ ከነነፍሱ ከተፋታ በኋላ ዳግም አያገባም ብላ ይሆናል። የድሮ ሰው እኮ የዋዛ አይምሰልሽ፣ ብዙ ያውቃል። ለዚያ ነው እኔም አራተኛ ያልሞከርኩት። አጅቤ ያሳኩና እንዲህ ብዬ ጠየቅኳት። ግን እኮ አክስቴ አራተኛው እንደ መጀመሪያው ባል የወንድም አይነት ቢሆንስ? ከሶስተኛው የባሰ ደመኛዬ ቢሆንስ? ቶሎ መለሰችልኝ። ድጋሚ አብረን ሳቅን። ህይወት እምሻው።